Network.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ድን የተከበራችሁ የኡስሚ ቲዩብ ቁጥር 2 ዩቲዩብ ቻናል ቤተሰቦች፣ አድማጭ ተመልካቾቻችን፣ ከያላችሁበት ቦታ ሰላም መልካሙን ተመኝቻለሁ። አሁንም በባንኮች የምንዛሬ የዋጋ ዝርዝርና ህጋዊ የሐዋላ የምንዛሬ መረጃ ጭማሪ አሳይቷል። አሁን ከሰዓት በኋላ ማለትም በኢትዮጵያ አቆጣጠር 10 ሰዓት ከ37 ደቂቃ ላይ ይሄን መረጃ record እያረኩላችሁ ወይም ደግሞ እያዘጋጀሁ እገኛለሁ። ይሄን ቪዲዮ በዚህ ሰዓት ከእጄ የገባ መረጃ ነው። በተለይ ደግሞ በአረብ ሀገራት ለምትገኙ ሀሪፍ የሆነ መረጃ ነው። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። በዚህኛው አሁንም በድጋሚ ከጥቁር ገበያ ከሐዋላ ወይንም ከህገወጥ ከምንዛሬ ዋጋ ጋር ሲነጻጸር በአሁኑ በተጨማሪ ጭማሪ አሳይቷል። የባንኮች የምንዛሬ ዋጋ አሁንም አብላጫ አሳይቷል። በአሁኑ ሰዓት የሳዑዲ ሪያል፣ ዩናይትድ አረብ ኤሚሬትስ ዲርሃም፣ የአሜሪካን ዶላር በስንት እየተዘረዘረ ይገኛል? በስንት እየተሸጠ ይገኛል? አብረን እናያለን። በባንኮች ያለው የምንዛሬ ዋጋ ብቻ ሳይሆን ከፍተኛውን ዋጋ የሚሰጠው ባንክ የትኛው ባንክ ነው? በጥቁር ገበያ ስንት እየተዘረዘረ ይገኛል? ሙሉ መረጃ አስደምጣችኋለሁ። ቪዲዮአችን like እያደረጋችሁ አብራችሁን ተሻገሩ። በቅድሚያ የአሜሪካን ዶላርን በጥቁር ገበያ እናያለን። ከዛም በንግድ ባንክ ያለውን እናይና ከፍተኛውን የሚሰጠውን ባንክ አብረን እናያለን። Ethiopian Black Market.com የጥቁር ገበያ ምንዛሬን በተመለከተ የመረጃ ምንጫችን ነው። ወቅታዊው የጥቁር ገበያ መረጃ እንደሚያመለክተው ከሆነ አንድ የአሜሪካን ዶላር ዕለታዊ የጥቁር ገበያ መረጃው 159 ብር እየተሸጠ እንደሚገኝ ነው የወጣው መረጃ የሚያመለክተው። እንዲሁም በኢትዮጵያ ንግድ ባንክ አንድ የአሜሪካን ዶላር 138 ብር ከ74 እየተዘረዘረ 141 ከ52 በመሸጥ ላይ ይገኛል። የኢትዮጵያ ንግድ ባንክ ያለው የምንዛሬ ዋጋ ከትላንትና ወይንም ከሰሞኑ ጋር ዛሬም ያለው ሁኔታ ተመሳሳይ ነው። ከዚህም በተጨማሪ አዲስ ዓመትን ምክንያት በማድረግ 10 ብር ጉርሻ አለው። ይሄም እንዳለ ነው። እስከ ጉርሻው ድረስ ጠቅላላ ሂሳብ ሲሰላ 151 ብር ከ52 ሳንቲም እየተዘረዘረ ይገኛል የአሜሪካን ዶላር በንግድ ባንክ። ፓውንድ ስተርሊንግ በንግድ ባንክ 182 ከ79 የተዘረዘረ 186 ከ45፣ ዩሮ 161 ከ66 የተዘረዘረ 164 ከ90፣ ስዊዝ ፍራንክ 169 ከ33 የተዘረዘረ 172 ከ71፣ ኩዌት ዲናር 445 ከ35 የተዘረዘረ 454 ከ25፣ የቻይና ዩሃን 19 ከ06 የተዘረዘረ 19 ከ44፣ ዩናይትድ አረብ ኤሚሬትስ ዲርሃም በንግድ ባንክ 37 ከ78 የተዘረዘረ 38 ከ54፣ እንዲሁም የሳዑዲ ሪያል 36 ከ97 የተዘረዘረ 37 ከ71 በመሸጥ ላይ ይገኛል በንግድ ባንክ። በመቀጠል የምናየው በአዋሽ ባንክ ያለውን የምንዛሬ ዋጋ በተመለከተ ይሆናል። በአዋሽ ባንክ ከዕለታዊ የውጭ ምንዛሬ ተመን በተጨማሪ 9% ጉርሻ እንሰጣለን ይላል አዋሽ ባንክ። ማለትም መጪውን አዲስ ዓመት ምክንያት በማድረግ ከውጭ ሀገር ከወዳጅ ዘመድ በሐዋላ አስተላላፊ ወኪሎቻቸው በኩል ወይም በሐዋላ አስተላላፊ ወኪሎች በኩል የተላከሎትን ገንዘብ በባንካችን ሲቀበሉ እንዲሁም ደግሞ በ cash ሲመነዝሩ ከመደበኛ የውጭ ምንዛሬ በተጨማሪ 9% ጉርሻ ያገኛሉ ይላል። 9% ማለት እንግዲህ በአማካኝ ወደ 12 ብር አካባቢ ነው። ከአንድ የአሜሪካን ዶላር ላይ 12 ብር ተጨማሪ ጉርሻ ይሰጣል። ከዚህ በተጨማሪ ያለው የምንዛሬ ዋጋ የአሜሪካን ዶላርን በተመለከተ 139 ከ70 እየተዘረዘረ 142 ከ49፣ ዩሮ 163 ከ52 እየተዘረዘረ 166 ከ79፣ ፓውንድ ስተርሊንግ 188 ከ40 እየተዘረዘረ 192 ከ16፣ የስዊዝ ፍራንክ 171 ከ06 እየተዘረዘረ 174 ከ48፣ የሳዑዲ ሪያል አሁንም ጭማሪ አሳይቷል። ማለትም በባንኮች ነው ጭማሪ ያሳየው። በጥቁር ገበያ ምንም አይነት ጭማሪ አላሳየም። ጧት ካደረስኳችሁ መረጃ ጋር ሲነጻጸር ማለት ነው። በጥቁር ገበያ 42 ብር ከ35 እየተሸጠ ይገኛል። ከዚህ ጋር ልብ በሉ፣ የመግዣ ዋጋ ወይንም እናንተ የምትዘረዝሩበት ዋጋ ሳይሆን ጥቁር ገበያ 42 ብር ከ35 ማለት የሚሸጥበት ወይንም እናንተን የሚገዟችሁ ሰዎች የሚሸጡበት ሂሳብ ነው። የባንኮች የምንዛሬ ዋጋ ግን ከጥቁር ገበያ ከሐዋላ በበላይ ሆኗል የምንለው በምክንያት ነው። በተለይ ከሰዓት በኋላ የሳዑዲ ሪያል፣ ዩናይትድ አረብ ኤሚሬትስ ዲርሃም ጭማሪ አሳይቷል። አንድ የሳዑዲ ሪያል በአዋሽ ባንክ 42 ብር ከ15 ሳንቲም እየተዘረዘረ 43 ብር በመሸጥ ላይ ይገኛል። በየትኛውም ቦታ ሆናችሁ፣ ለምሳሌ በሳዑዲ አረቢያ ሆናችሁ ወደ አካውንታችሁ ማስተላለፍ ብትፈልጉ በ42 ብር ከ15 ሳንቲም እየተዘረዘረ ይገኛል።
እንዴት ነው የሚዘረዘረው ስለሚለው ጉዳይ ሰፊ የሆነ ማብራሪያ ሰጥቻችኋለሁ። ምናልባት በራሳችሁ ጉድለት ባለማድመጥ እያሳለፋችሁ በማድመጥ እኔ ተጠያቂ ልሆን አልችልም። እኔ እንደ መረጃ አድራሽ እናንተን ጥያቄ የምትጠይቁኝን በቻልኩት አቅም በቻልኩት መጠን የእናንተን ፍላጎት ማርካት ስላለብኝ ፍላጎታችሁን በተመለከተ ከራሴ የምችለውን ራሴ መልሳለሁ። ከዛ በበላይ ያለውን ሄጄ ባንክ ጠይቄ መረጃዎችን በሙሉ ሰጥቻችኋለሁ። እንዴት ነው መላክ የምትችሉት ወዘተ ሙሉ ማብራሪያ ሰጥቻችኋለሁ። መላክ የምትፈልጉ በአካባቢያችሁ ካሉት ባንኮች direct ሄዳችሁ በመስኮት ወደ ኢትዮጵያ ገንዘብ መላክ እፈልጋለሁ ብላችሁ ወደ አዋሽ ባንክ መላክ እንደምትፈልጉ መናገር፣ ከዛም ያለውን ሁኔታ መረዳት ትችላላችሁ። ዩናይትድ አረብ ኤሚሬትስ ዲርሃምን በተመለከተ አንድ የኢማራቶች ዲርሃም በአዋሽ ባንክ አሁንም ጭማሪ አሳይቷል። 43 ብር ከ08 ሳንቲም እየተዘረዘረ ይገኛል። የመሸጫ ዋጋው 43 ብር ከ94 በመሸጥ ላይ ይገኛል። ካናዳን ዶላር በአዋሽ ባንክ 102 ብር ከ90 እየተዘረዘረ 104 ብር ከ96 በመሸጥ ላይ ይገኛል። በአዋሽ ባንክ በአሁኑ ሰዓት ከፍተኛውን ዋጋ እየሰጠ የሚገኘው በተለይ ደግሞ የሁለቱን ሀገራት ማለትም የሳዑዲ ሪያልን፣ ዩናይትድ አረብ ኤምሬትስ ዲርሃምንና በተጨማሪ ካናዳን ዶላር ከፍተኛውን ዋጋ የሚሰጠው ባንክ አዋሽ ባንክ ሆኖ አግኝተነዋል። አሁን ደግሞ የምናየው የአሜሪካን ዶላርን በተመለከተ ከፍተኛውን ዋጋ እየሰጠ የሚገኘው ባንክ የትኛው ባንክ ነው የሚለውን እናያለን። ከባንካችን ጋር ከሚሰሩ የሐዋላ አስተላላፊ ድርጅቶች በካሽጎ እናም በባንካችን በኩል ገንዘብ ሲቀበሉ ወይንም ደግሞ ሲመነዝሩ ሲዘረዝሩ ከዕለታዊ የውጭ ምንዛሬ ተመን ባሻገር 12 ብር ጉርሻ ያገኛሉ ይላል ዳሽን ባንክ። በዚህም ከጉርሻው ውጪ ማለት ነው። አሁን የምጠቅስላችሁ ምዘረዝርላችሁ ከጉርሻ ውጪ ነው። ከዛ በተጨማሪ በተጠቀሱት መንገዶች ስትዘረዝሩ ወይንም ደግሞ ስትልኩ ለአንድ የአሜሪካን ዶላር 12 ብር ተጨማሪ ጉርሻ ይኖረዋል። ቀጥተኛ የምንዛሬ ዋጋ ተመንን በተመለከተ 141 ብር ከ90 እየተዘረዘረ 144 ከ73 በመሸጥ ላይ ይገኛል የአሜሪካን ዶላር። እንዲሁም ፓውንድ ስተርሊንግ በዳሽን ባንክ 191 ከ56 እየተዘረዘረ 195 ከ39፣ ዩሮ 164 ከ60 እየተዘረዘረ 165 ከ53፣ የቻይና ዩዋን 17 ከ78 እየተዘረዘረ 18 ከ14፣ ካናዳን ዶላር 92 ከ80 እየተዘረዘረ 94 ከ65 በመሸጥ ላይ ይገኛል በዳሽን ባንክ። በዳሽን ባንክ እስከ ጉርሻው ድረስ አንድ የአሜሪካን ዶላር 153 ብር ከ90 ሳንቲም በመዘርዘር ላይ ይገኛል። በዛሬው ዕለት የአሜሪካን ዶላርን በተመለከተ ከፍተኛውን ዋጋ የሰጠው ባንክ ዳሽን ባንክ ሆኖ አግኝተነዋል። ከዚህ ጋር ተያይዞ ውድ የቻናል ቤተሰቦችና አድማጭ ተመልካቾቻችን እኛ የሌለ መረጃ የትም አናመጣም። ማለትም ብዙዎቻችሁ ውሸት ነው፣ በዚህ የሚዘረዝር የለም። Okay፣ በጣም ብዙ ነገሮች ስላሉ በ social media ብዙ ነገሮች ስለሚተላለፉ እውነታችሁን ነው፣ በእናንተ የሚፈረድ ምንም አይነት ጉዳይ የለም። ከዚህ ጋር ተያይዞ ግን አንድ ልብ እንድትሉ የምፈልገው ነገር እኛ ከመረጃ የሌለን ነገር ወይንም ከራሳችን የሆነ ምንም ነገር የለም። ማለትም ቀለል ባለ አማርኛ መረጃውን ያደረስናችሁ ወይንም መረጃውን ያገኘነው ከጠቀስንላችሁ ባንኮች ድረገጽ ላይ ወይንም ደግሞ website ላይ መረጃውን አንስተን ነው በቀጥታ ሳንጨምርና ሳንቀንስ ለእናንተ ያደረስናችሁ። ይጠቅማችኋል ብዬ አስባለሁ። ቪዲዮአችን like ማድረጋችሁን አትርሱ። አዲስ ከሆናችሁ subscribe ያደረጋችሁ የደወል ምልክቱን በመጫን ቤተሰቡን ተቀላቀሉን። ከዘረዘርኩላችሁ ጉዳዮች ውስጥ የሌለ አዲስ የሆነ ጥያቄ ካለ በ comment አስቀምጡልኝ፣ ጠይቁኝ፣ ምላሽ እሰጣለሁ። የተመለሱ ማብራሪያ የተሰጣቸው ቪዲዮ የተሰራበት ከሆነ ግን ቪዲዮውን ልታደምጡ ግድ ይላል፣ ርዕሱን አይታችሁ ማለት ነው። ከዛ ውጪ አፍወን። ወሰላሙ አለይኩም ወረህመቱላህ ወበረካቱ።